ቦታዎች ላይ አልፎ አልፎ ያየሁት ሴቶቹም ወንዶቹም ያንኑ አክሊል የሚመስል አድርገው ይህ ስህተት ነው። ይሄ ስህተት ነው። ምክንያቱም ይህንን እንግዲህ በዚህ በቤተ ክርስቲያኒቷ የንጉሱም ታሪክ አለ። በኢሳይያስ ዘመንም ቢሆን የተነገረ ቃል እኮ አለ። ንጉሱ ምን ችግር አለ፣ እኔም ቢሆን እኮ የገሌ ነገድ ነኝ፣ እኔም እኮ በቤተ መቅደስ ገብቼ ባገለግል ብሎ ልብሰ ተክህኖውን ለብሶ ማዕጠንተ ወርቁን ይዞ ማጠን እንደገባ ይታወቃል። በኋላ ግን ጢሰ ቅታሬው በለምጽ እንደተመታ የካህኑን ልብስ የማይገባውን በመልበስ የደረሰበትን መከራ እናያለን።
መጋቤ ሐዲስ ቀሲስ መንግስቱ አማረ ይባላሉ። ከቅርብ ጊዜያት ወዲህ አልፎ አልፎ እየታየ ያለውን አላስፈላጊ የሆነ የልብሰ ተክህኖን አጠቃቀም አስመልክተው በጊዜ ሊታረም እንደሚገባ የተናገሩት ነው። መጋቤ ሐዲስ አክለውም አስመስሎም ቢሆን መጠቀም እንደማይቻል በአጽንኦት ያሳስባሉ።
ለበጎ አገልግሎት ነው ብሎ ባለማወቅ ያንኑ አስመስሎ መልበስ አይፈቀድም በቤተ ክርስቲያኒቷ። አይ የከበረው በንዋያተ ቅድሳት ጸሎት ተደርሶ የከበረ ነው፣ ይህ ግን ያልከበረ ነው፣ ምን ችግር አለ ከተባለ ያንን አመሳስሎ ከለበሰ ነገም ልብሰ ተክህኖ ሊለበስ ነው። ነገ ጳጳሱ እኮ ምን ችግር አለ ያኛውን ያ ተባርኮ ነው ይሄኛው እኮ ያልከበረ ነው እያለ ተመሳሳይ ከመጣ የአገልግሎቱ የሚለይበት ቤተ ክርስቲያን ልዩ የምትሆንበት አንዱ ልዩ የሚያደርገው ምንድን ነው ከተባለ አለባበሱ ነው። አገልግሎቱ የሚታወቀው በአለባበሱ ነው። ከዓለማዊው ጋር አምጥተን ቀላቅለን ከተውነው ግን ያን ጊዜ እውነቱን ከሐሰት፣ ትክክለኛውን አገልጋይ ከአገልጋይ፣ ክህነት ያለውን ክህነት ከሌለው፣ ዓለማዊውን ከመንፈሳዊ የምንለይበት መንገድ የተደበላለቀ ሊሆን ይችላል።
ልብሰ ተክህኖ ለቅድስት ቤተ ክርስቲያን አገልግሎት ስልጣነ ክህነት ያላቸው ብቻ የሚለብሱት ከንዋየ ቅድሳት መካከል አንዱ ነው። በመሆኑም አገልግሎቱ ከሚፈቅድላቸው አካላት ውጪ መጠቀም የቀኖና ቤተ ክርስቲያን ጥሰትና የስርዓት መፋለስንም ያስከትላል በማለት አስረድተዋል።
የመጀመሪያው ቀኖና ቤተ ክርስቲያን ጥሰት ያመጣል። ሁለተኛ መቅሰፍትን ያመጣል። ሶስተኛ ደግሞ ለሌሎቹም እንደገና በር መግቢያና በተመሳሳይ መልኩ ቤተ ክርስቲያኒቷን ዶግማዋን ከመሻር ስርዓቷን ከመሻርም አልፎ ለሌላው ቀዳዳ መግቢያ እያሰፋ መሄድ ይሆናልና ከሌሎቹ ምን እለያለሁ ወደሚለው ይመጣል። ወደ ሰንበት ትምህርት ቤት አዳራሽ ለአገልግሎት ከወጣ ሌላውም ነገ ደግሞ ይህን አገልግሎት ወደ ሌላ መንገድ ከወሰደው በተመሳሳይ ከበሮውንም ወስደው ወንጌሉንም ወስደው ልብሰ ተክህኖውንም ወስደው መስቀሉንም ወስደው አገልግሎት የጀመሩ ሌሎቹ ቤተ እምነት እኮ በፕሮቴስታንቱ ዓለም ላይ ምን ችግር አለ ከዚያ ያለው ከዚህም አለ ለማለት የተመቻቸው ያለባበሱን አስመሳይነት ወስዶ ነው።
በመጨረሻም ልብሰ ተክህኖን አክብሮ ማስከበር የሁላችንም ድርሻ ሊሆን እንደሚገባ መልእክት አስተላልፈዋል።
ከቤተ ክርስቲያን ኃላፊዎች የስራ ኃላፊዎች የሚጠበቀው አንድን የሚከናወኑ ተግባራት መቼም አውደ ምሕረት ላይ ሳይታይ አይቀርምና ቶሎ ብሎ እርምት መስጠት ነው የሚመለከተው። በመቀጠል ሊቃውንተ ቤተ ክርስቲያን የሚጠበቀው ማስተማር ነው። ሰንበት ትምህርት ቤቱም ሌሎቹም ወጣቶች ልጆቻቸው ናቸው፣ ልጆቻችን ናቸው። ያንን ያላግባብ ነው ይሄ እንዲህ የሆነበት ምክንያት ስርዓት አይደለም ብሎ መንገር ነው፣ ማስተማር ነው፣ ማስተካከል ነው። ከምዕመናን የሚጠበቀው ደግሞ ምዕመናን ምናልባት አላስተውለውትም ከሆነ አስተውለውትም ከሆነ አይታወቅም፣ የለበሳችሁት ልብሰ ተክህኖ ለቅዳሴ አገልግሎት ነበር ምነው ይፈቀዳል ወይ የሚል ጥያቄ ልጠይቋቸው።